ብሎ ቢከሰኝ ህግ እንግዲህ የሚቀጣችሁን ቅጣት ይቀጣቸዋል። የገንዘብ ቅጣት አለው፣ የእስር ቅጣት አለው። እንደ እናንተ አካሄድና አጨማመር ጭምር።
የገንዘብ ቅጣት አለው፣ የእስር ቅጣት አለው፣ ወደ አገር ቤት deport የመደረግ ቅጣት አለው። ቅጣቱ በጣም ብዙ ነው። እንደ ሀገር ቤት ህግ አይደለም።
ሰላም ሰላም ውድ ተመልካቾቻችን፣ እንግዲህ ሳምሪና ፋኒ በራሳቸው ቻናል ገብተው፣ ፋኒም እንግዲህ በራሱ ቻናል በራሱ ዩቱብ ገብቶ ሳምሪና እኔ ተለያይተናል፣ ከዚህ በኋላ ሳምሪ ለእኔ የምትገባም አይደለችም ሲል ገልጸዋል። እንደዚሁም ስራ ሰራም ሰነፍ ነች እያለ ሲናገር ሁላችንም እንግዲህ በራሱ ሚዲያም እንደዚሁም ቲክቶክ ላይም ገብቶ ያወራቸው ወሬዎችን ሁላችንም ስናዳምጥና ስንሰማ ነበር። እሷም እንግዲህ በተመሳሳይ ገብታ እንደማትገባኝ ያወቅኩት አሁን አይደለም፣ የዛኔ ፊሎን እርጉዝ እያለው መኪና አንተ እንደምትፈልገው ፓርክ ስላላደረኩኝ ገደል ግቢ ብለክ ለመጀመሪያ ጊዜ የሰደብከኝ ሰዓት ነው ብላለች። እንግዲህ እኛ እንግዲህ ፊሎን ስትወልድ እሱ አብሯት ቆሞ ሆስፒታል ከእናቷ በልጦ ብለን ያሰብነው እንግዲህ ያየነውም እንግዲህ ሁላችንም ቪዲዮን ስንከታተል ነበር። አብሮ ሲያምጥ ነው ያየነው። እንግዲህ እሷ እዚህ ጋር እንደገለጸችው አልነበረም። አሁን ግን ያው እኔ እስከ ዛሬ ችያለሁ፣ 5 ዓመት ሙሉ ተሰቃይቻለሁ። አሁን ግን ያንን መሆን አልችልም እያለች እያንዳንዱ ገልጻለች። እሱን ደግሞ እናደርሳለን እና እንደማትገባኝ ያወቅኩት ፊሎን ወልጄ 2 ወር ሳይሞላኝ በጓደኛ 2 ወር ወልጄ 2 ወር ሳይሞላኝ በጓደኛ ፊት አንቺ እኮ ወፍረሻል፣ መወፈረሽን ልትክጂ ነው ብለክ ያሸማቀኝ ሰዓት ነው። እንግዲህ በዛን ሰዓት ወልዳ ደግሞ ገንፎ እያገነፋ እናቱ ጋር ደውሎ ገንፎ እንዴት እንደሚገነፋ ሲያወራ ነው የምናውቀው። እንግዲህ ይሄን ሁሉ እንግዲህ ሁለቱም ጋር የቃላት ውርወራዎች እያየን ነው። እዚህ ጋር አንተ እንደማትገባኝ ያወቅኩት ፊሎን እያሳደግኩ አንተ ከስራ መተክ ቤት ውስጥ መዋል እኮ ስራ አይደለም፣ እኔ ነኝ ሰርቼ እማመጣው ያልከኝ ሰዓት ነው። እንግዲህ ፋኒ እኛ እስከምናውቀው ድረስ ይህን ያህል እርምጃ ወስዶባት ለሷ ያስከፋታል ብለን አስበን አናውቅም። እናቷ ነች ወጥታ ስትናገር፣ ምክንያቱም ጥሩ ቢይዛት ነው እንደኔ ጥሩ ቢይዛት እናትየዋ እየተናደደች ወጥታ አንድ ሁለት አንድ ሁለት አንድ ሁለት ስትል የሰማሁት አይደለም። ዛሬ ላይ ግን እሱም እሷን ወቃሽ እሷም እሱን ወቃሽ እየሆኑ ነው። እሱ ግን ስራ አትሰራም፣ ሰነፍ ነች፣ የተመታችውም ወድቃ ነው እንጂ እኔ አልመታዋትም እያለ ነው የሚገኘው። እንግዲህ ልጆቿም እማዬ ፋኒ መታሽ ብለው እየደባበሷትም ይገኛል። እውነታው እውነት ነው የሚለውን እንግዲህ ከቀን ወደ ቀን በምናመጣው መልእክት እንሰማለን ብዬ አስባለሁ። እንግዲህ ያው ተመልካች ይፍረደኝ እስካላችሁ ድረስ እኛ ደግሞ ስንፈርድ እውነት እየደበደበሽ 7 ዓመት ሙሉ ከተቀመጥሽ እውነት ጀግና ነሽ እንጂ በምናያችሁ ኢትዮጵያ ስትመጡ ከጓደኞቻችሁ ጋር እንኳን አብራችሁ ስቃችሁ በልታችሁ መኪና ያሽከረከርሽ አብሮሽ ሲወጣ ነው የምናውቀው። እንዴት ነው እሱ ቤት ተከራይተሽ ውጪ ቤት ምንድን ነው ሆቴል ያዥ ያለኝ ምናምን ብለሻል። እንደማትገባኝ ያወቅኩት ቤተሰቤን ነክ ብዬ ተቀብዬ ቤተሰብክን ስታገኝ ገና እንደተዋወካት ሴት ያየከኝ ሰዓት ነው። እንደማትገባኝ ያወቅኩት ልታቅፈኝ እጆቼን ልትይዘኝ ልትስመኝ እንኳን ባለመቻልክ ነው። እንደማትገባኝ ያወቅኩት አንድ ቀን እንኳን እራት ልጋብዝሽ ብለክ ለብቻዬ ጊዜ ያልሰጠኸኝ ሰዓት ነው። እንደማትገባኝ ያወቅኩት ገና ለገና ቤተሰቤ ጋር ብቻሽን ስለተውኩሽ ቤተሰቤን ስላገኘው አንቺን እረስቼ ስለከፋሽ እንዴት እናትሽ ያንቺን መከፋት ሰማች ብለክ እንለያይ ሆቴል ያዥና ጀርመን ስንደርስ እንገናኛለን ያልከኝ ሰዓት ነው። እንደማትገባኝ ያወቅኩት ወንድምክን ጀርመን እንዲመጣ ረድቼው የቤቴን በር ከፍቼ ስላስገባው ማንና ማን እንደሆንኩ ስትረሳ ያወቅኩ ሰዓት ነው። እንደማትገባኝ ያወቅኩት እኮ እንደ ሴት መታቀፍ መያዝ እፈልጋለሁ ስልክ እንዴት ቁመትሽ አንዴ ቁመትሽ ትለኛለህ፣ አንዴ ያረግሽው ጫማ ረጅም ነው እያልክ ሴትነቴን ያስረሳከኝ ሰዓት ነው።
እንደማትገባኝ ያወቅኩት ለትዳርክ ድብቅ ከመሆንክ ይልቅ ነገሮችን ደብቀህ መያዝ የጀመርክ ሰዓት ነው። መዋሸት ሱስ ሆኖብክ ጭራሽ እኔ ላይ ስህተት እየሰራክ ሰዓት ነው። እንደማትገባኝ ያወቅኩት አዳምን አርግዤ አንተ በመጠጥና በስካር ስትዝናና ስህተት የሰራክ ሰዓት ላይ ነው። ግን ውሸት 2 ዓመት ቆይቶም ቢሆን ወጣብክ። እንደማትገባኝ ያወቅኩት ለብር ብለክ በባለትዳር የሁለት ልጆች አባት ሆነክ ግን ሁለታችንም ሰው አግብተን ከኢትዮጵያ እናምጣ ያልከኝ ሰዓት ነው። እንደማትገባኝ ያወቅኩት እንደ ወንድ እኔን ከምንም ነገር protect ማድረግ እንደማትችል ያወቅኩት ሰዓት ላይ ነው። እንደማትገባኝ ያወቅኩት ከወንድ ጋር ቆሜ እየተጣላው ዳር ይዘህ ቆመክ ያየከኝ ሰዓት ነው። እንኳን እኔ ልጆችክን እየተዳፈሩ ቁጭ ብለክ ያየክ ሰዓት ነው። እንደማትገባኝ ያወቅኩት ወንድ ልጅ ተዳፍረክ የማታቅ እኔ ላይ ግን ሲሆን እጅክን የሰነዘርክለት ነው። ያኔ አንገቴን ያነከኝ ሰዓት ነው። እኔን ያዳመከኝ ሰዓት ነው። ወርውረክ የጣልከኝ ሰዓት ነው። በቦክስ ፊቴን የመታከኝ ሰዓት ነው። እንደማትገባኝ ያወቅኩት ትምህርቴን ስጀምር የኔን አይምሮ ለመንካት ተጨናንቀ ትምህርቴን እንዳቆም አይምሮዬ እንዲበላሽ የአይምሮ ጫና የፈጠርክብኝ ሰዓት ነው። 10 ጊዜ ልጆቹን ጥዬብሽ ብሄድ ትምህርትሽን አትጨርሽም እያልክ አርፌ እንድቀመጥ በልጆች ታስፈራራኝ ነበር። ግን ማርም ሲበዛ ይመራል። እኔ ምንም እንደማልፈራ ስለምነግር አይምሮዬ አልጎዳ ሲልክ አካሌን ለመጉዳት የተነሳከው እንደማትገባኝ ያወቅኩት 5 ዓመት ልጆቼን እቤት ቁጭ ብዬ ሳሳድግ ምንም ያላልክ አንተ 2 ዓመት እንኳን ልጆችክን ስለጠበቅ እስረኛ አረግሽኝ ያልከኝ ሰዓት ላይ ነው። እንደማትገባኝ ያወቅኩት በማሳካቸው ስራዎች ከማድነቅና ከማበረታታት ከሚልቅ እኔን ማጥላላት ማሳነስ የሚያስደስትህ ያወቅኩት ሰዓት ነው። እንደማትገባኝ ያወቅኩት ካለኔ ማንም የለሽም በማንም አትተማመኝ ብለክ ባዶ እንደሆንኩኝ የነገርከኝ ሰዓት ነው። በማንነቴ በቤተሰቤ በአካሌ የሰደብከኝ ሰዓት ነው። እንደማትገባኝ ያወቅኩት ትዳሬን ብዬ ቤተሰቤን ትቼ ዛሬ ላንተ ብዬ በተወጋሁት ቢላ አንስተህ ስትወጋኝ ነው። እንደማትገባኝ ያወቅኩት ውስጥ ሌላ ውስጥክ ሌላ ውጭክ ሌላ እንደሆነ ያየው ሰዓት ነው። እንደማትገባኝ ያወቅኩት ያለውን ችግር ከማስተካከል ይልቅ አስመስሎ መታየት መሞገስን መወደድህን ያየው ሰዓት ነው። እንደማትገባኝ ያወቅኩት ምንም ሳይኖርክ አግኝቼክ ብር ሲመጣ ቀስ በቀስ እንዴት እንደተለወጥክ ያየውክ ሰዓት ነው። እንደማትገባኝ ያወቅኩት ሴትነቴን ረስተክ ጉልበቴን በልተክ ስትበቃ እቤት መቀመጥ ከፈለግሽ እንደ ወንድ እኔ ብቻ እየሰራው ላስተዳድርሽ አልችልም፣ ሀብታም ፈልጊ ያልከኝ ሰዓት ነው። እንደማትገባኝ ያወቅኩት እንደ ወንድ የምትፈልገው ቦታ በመኪና ካደረስኩ በኋላ ከፈለሽ ወደ ቤት ሂጂ ከፈለሽ ጠብቂ ብለክ በንቀት አይኖችክ እያየከኝ ከሄድክ በኋላ ደግሞ ጥለሽኝ ሄድሽ አይደል ብለክ እንደ ቂም ቆጥረክ ያወራከው ሰዓት ነው። እንደማትገባኝ ያወቅኩት ሰርግ አታስብም ወይ እያልክ ሁሌም ቢሆን የሚያሳስብክ ንብረት ማፍራት ብቻ መሆኑን ሳይ ነው። እንደማትገባኝ ያወቅኩት ብር የሚገዛክ ወንድ መሆንክን ከበቂ በላይ ያየሁ ጊዜ ነው። እንደማትገባኝ ያወቅኩት ቢነግሩክ ቢመክሩክ ኖረው ቢያሳዩክ የማይገባክ መሆንክን ሳይ ነው። እንደ ሴት ሳልኖር እንደ ሴት ስላልሆንኩብህ ሀሳቤን፣ ጊዜን፣ ፍላጎቴን፣ ጉልበቴን አሳልፌ ሰጥቼ ያንተን ፍላጎት ሳሟላ ኖሬ ዛሬ ቀን ደርሶ ያለፈልክ መስሎክ እኔን ለመጉዳት በልጆቼ መጣክ። እኔ ማንም ባይኖረኝም ከሁሉም በላይ አንተ የሌለክን ልብና ፈጣሪን ይዣለሁ። ያንተ በር የተከፈተ ልክ መስሎክ የኔን በር ለመዝጋት ሮጥክ። እንደ ሮጥኮ ፍጥነትክ ግን ቢገባክ ወድቀሃል። ትዳሩን ላፈርሰው ብል እስከዛሬ ቆየ። ከፈረሰ ግን ሁሌም ልጆቼን አስባለሁ። አሁን ግን አላማክ እኔን የመጣል ስለሆነ ለልጆቼ ደግሞ እኔ መቆም አለብኝ። የሚከፈለውን መስዋዕትነት ከፍዬ ቢያንስ ለሴት ልጆቼ ምሳሌ እሆናለሁ። አንተ አስተማርከኝ እንጂ አልጎዳከኝም። ከዚህ ሁሉ ግን የሚገርመው እስካሁን ማን መሆኔን አለመረዳትክ ነው። ድሮስ ከዛ ሰፈር ልጅ ላልከው ደግሞ ገና ታየዋለክ። የመርካቶ የሰባተኛ የጎጃም በረንዳ ልጅ ምን እንደሆነ በደንብ ታያለ።
እኔን መስበር መሞከር ማለት ከድንጋይ ጋር መጋጨት ማለት ነው። ሞከርክ ሞከርክ አልሰበር ስልክ የዛኔ ማቆም ትችል ነበር፣ ግን የማይገባው ሰው በሚገባው መልኩ ማስረዳት ጀምሬያለሁ። የሴጣን ልጅ ላልከው ደግሞ ለአንተ እስካሁን መላክ ነበርኩኝ። አንድ መልእክት ግን አለ፣ ለእህትህ ንገራት። ጥቅሟ ሲቀርባት አፏን እንደከፈተችብኝ ከቤተሰብ መቀላቀል የሌለብኝ እኔ ሳልሆን ወንድምሽ ነበር በላት። ሁሉም ንቀት፣ ስድብ፣ መማታት የተጀመረው ከእህትህ በኋላ ነው። እኔ ደግሞ እሷን በፍጹም ልሆን አልችልም። ምክንያቱም በሶስት ወንዳ ወንድ ያደግኩ ጀግና ሴት ስለሆንኩ አባቴ ወንድ፣ አያቴ፣ ወንድሜም ወንዶች ናቸው። የልጆቼ አባት ነክ ብዬ ደብቄ ኖሬያለሁ። በሳቆቼ ሸፍኜ ኖሬያለሁ። አሁን ግን አንተን ለማኖር እኔ ከዚህ በላይ መሞት የለብኝም። ብር ገዝቶ ገፍትረክ እንደወረወርከኝ የጣልከኝ ቦታ አታገኘኝም። አንተ ወንድ ተብዬው እኔን በገንዘብ፣ በስሜት፣ በአካል ጎዳከኝ። ግን ከምንም ነገር የምወጣ ሴት መሆኔን አለመረዳትህ ግን ያሳዝናል። እዳ ውስጥ በስሜ አስገባኸኝ፣ መኪኔን እንድሸጠው አደረከኝ። ለቤተሰቦችህ መክፈያ የሌለብኝን ዋጋ ለአንተ ስል አስከፈልከኝ። የማልፈልገው ጉዳይ ውስጥ ከተትከኝ። ከዛ ግን በራስሽ ስተማመኝ የለ ተወጪው አልከኝ። የኔ በራሴ መተማመን ሁሌም እንደሚረብሽክ ባቅም ግን በራሴ ተስፋ እንድቆርጥ በዚህ መጠን ትጎዳኛለክ ብዬ አልጠበኩም። Abuser የሚከበርበት ዓለም ስለምኖር እኔ ለሰው comment አንድም ቀን ተጨንቄ አላቅም። ለዛም ነው ስፈልግ ስስቅ፣ ስፈልግ ሳኮርፍ፣ ስፈልግ ስነጫነጭ፣ ስፈልግ ስናደድ ማሳየው። ማስመሰልን ግን ስለማልወድ ነው። አንድ ሰው ሁሌም አንድ አይነት ጸባይ አይኖረውም። የምትኖረው ለራስክ ለህሊናክ እንጂ ለሰው አይደለም። ካንተ ደግሞ በጣም ደህና እንደመሆን ድሮም ታውቃለህ። ካንተ ከሄድኩ በጣም ቆይቻለሁ። ተሸክመኸኝ ስትኖር የነበረው አካሌን እንጂ ልቤን አልነበረም። የሰው ልጅ ሰላሙን ሲመርጥ ብዙ ስንብት ያደርጋል። እኔም ሰላሜን ለማግኘት ካንተ ጋር ጦርነት ውስጥ መቆየት የለብኝም። እንዳንተ አይነት ወንዶች የሚደበቁት በሴት ልጅ ሳቅ ውስጥ ነው። አርፎ የተኛውን በሬ ነካክተው ነካክተው አደረጉት አውሬ ስትል እንግዲህ ገልጻለች። ይህ ሁሉ እንግዲህ በጣም ይገርማል። ፋኒና ሳምሪ እውነት ተለያዩ? እኔ አላምንም፣ እኔ አላምንም። እንግዲህ ፈጣሪ የራሳችሁን ምንድን ነው የሚባለው? እውነት ፍቅርና ሰላም ይስጣችሁ፣ እንደገና ይመልሳችሁ፣ በቤታችሁ ተታረቁ ነው ማለት የምችለው እንጂ እውነት መለያየታችሁ ሊያስደስተኛ ብዬ አላስብም። ለማንኛውም ከባድ ነው፣ ከባድ ነው። የሰው ልጅ እናት እንደዛ ያ ሁሉ ስታደርግ ቆይታ ያልተለያያችሁ ዛሬ እንግዲህ ሁለታችሁ መወቃቀሳችሁ፣ እኔ እንደውም በ comment ሽ ሳይ ለእናትሽ ይመስላል መልእክቱ እንጂ ለፋኒ እንደዚህ መልእክት ይኖራ ብዬ አስቤ አላቅም። ምክንያቱም እናትሽ ስትልሽ እንኳን ማትበገሪ ሴትዮ እንደዚህ ሁለታችሁ ተለያይታችሁ ይሆናል ብዬ በጭራሽ አላስብም። በጭራሽ።